أعوذ بالله من الشيطان الرجيم. وما أرسلنا قبلك إلا رجالا نوحي إليهم فاسألوا أهل الذكر إن كنتم لا تعلمون. صدق الله العظيم.
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሐሪማ ቲቪ ተከታታዮች እንደምን አላችሁ? እንዴት ከርማችኋል? ሳምንታዊው የሐሪማ ፈትዋ መሰናዷችን እነሆ በሰዓቱ ተገኝቷል። ፕሮግራሙን ወደ እናንተ ማደርሰው ጁነይድ ሼክ ደሊል፣ ለጥያቄዎቻችሁ ደግሞ ሸሪዓዊ ማብራሪያ ብይን የሚሰጡልን ሼኻችን ሼህ አሕመድ አወሉ አብረውን ይገኛሉ። እስከ ፕሮግራማችን ፍጻሜ ድረስ አብራችን ቆዩ።
أعوذ بالله من الشيطان الرجيم. وما أرسلنا قبلك إلا رجالا نوحي إليهم فاسألوا أهل الذكر إن كنتم لا تعلمون. صدق الله العظيم.
ሼኻችን እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንግዲህ ለዛሬ የተዘጋጁልን ጥያቄዎች ጋር አልፋለሁ። የመጀመሪያው ጥያቄያችን በ0944 24 00 ብሎ የሚቀጥል ቁጥር ላይ አሰላሙ አለይኩም ኡስታዝ፣ የዓሱሩን ሶላት ሱና መስገድ ይቻላል ወይ ይላሉ።
ሱና ነው። من صلى صلاة أربعا قبل العصر ነቢያችን عليه الصلاة والسلام رحم الله من صلى قبل العصر ብለዋል። ተአሱር በስተፊት ቀብልያን የሰገደ ሰው አላህ ይማረው ብለዋልና መስገዱ ሱና ነው ማለት ነው። ችግር የለውም። እንግዲህ ያው ሙአከዶቹ ሲቆጥር 12 ናቸው ሱናዎቹ። ሙአከዶቹ በጣም የተጠኑት ከነዛ ውስጥ ገይረ ሙአከድ ነው። ያው መስገዱ አጅር ያስገኛል። ግን በጣም በሐዲስ ላይ የተጠቀሱት ብዙ ናቸው፣ 12 ናቸው። እነዛ ናቸው። ከዙሁር በኋላ፣ ዙሁር በፊት፣ መግሪብ በስተፊት፣ ኢሻ በኋላ፣ ባዕድያ፣ ቀብልያ የምንላቸው ነገሮች አሉ። እነሱ ናቸው። ግን ተአሱር በስተፊት رحم الله امرأ من صلى قبل العصر የሚል ሐዲስ አለና ቢሰግድ የሱና ይሆንለታል እንጂ የሚከለክለው ነገር የለም ማለት ነው።
ያው ባዕድያው እንደሌለ ያውቃሉ ተመልካቾች።
ባዕድያ የለም። የአሱር ባዕድያ እስካሁን የለም።
መርሐባ። ሁለተኛው ጥያቄያችን ምን ይላሉ? በ0984 91 ብሎ የሚቀጥል ቁጥር ላይ አሰላሙ አለይኩም ኡስታዝ፣ እንዴት ናችሁ? ጥያቄ ባለቤቴ ገንዘብ የለኝም ይላል፣ ግን በቀን ይቅማል፣ በመርቃና እንቅልፍ አጥቶ እኩለ ሌሊት ላይ ያሳልፋል። ከዛ ፈጀር ሰላት ያልፈዋል። በቀሰቅሰውም እሺ አይልም። ትዳሬ በጣም አሰልቺ ሆኖብኛል። ሁለት ልጆች አሉኝ። እባካችሁ በዱዓ ማስቡኝ፣ ምን እንደማደርግም ብትመክሩኝ ይላሉ።
ወላሂ እንግዲህ የጫት አደጋ ይሄ ነው። ጫት በጣም አስቸጋሪነቱ ይሄ ነው። ሰውየው ሲቅም ይውልና ያድራል። ሌሊት የሆነ ጊዜና ይተኛል፣ አይንቀሳቀስም። ይሄ ትልቅ አደጋ ነው። ለዚህ ሚዛጁ እኮ የማይመቸው ተሆነ ጫት መቃሙ አሁን ለታ ያልኩት በዛ ፊት ያሳለፍኩት ነበረ። ጫቱ ሊዛት ሳይሆን እቃሚው ላይ ነው ያልኩት ለዚህ ነው። አንዳንድ ሰው ቅሞ እንቅልፍ ይወስደዋል፣ ምግብ ይበላል፣ ይተኛል፣ ከሚስቱ ጋር ደህና ያድራል። አንዳንዱ ደግሞ ሲቅም ደግሞ ይረብሸዋል። በቃ ምግብም አያስበላውም፣ እንቅልፍ ይነሰዋል፣ ምን ይላልና መጨረሻ ላይ ደግሞ ሰይጣንም አለ እንቅልፍ ይወስደዋል። ይህ ትልቅ አደጋ ነው። እንዲህ ያሉ ሰዎች ባይቅሙ ነው ጥሩ። ከቴም ተትዳሩ ጋር እኮ እያናጋው ነው ያለው እና በጣም ሴትዮዋንም ባለቤቱንም እያስቸገረ ስለሆነ ጠዋት ጫት የሚቃመው ለዱዓ ነው። ተቅሞ አላህን የሚለመንበት፣ የሚዘከርበት፣ ቁርአን የሚቀራበት፣ ሌሊት ተሐጁድ የሚሰገድበት ነው እንጂ ቅሞ ውሎ ማታ ትተኛ እንቅልፍ አይወስደውም። እንደገና ደግሞ ተተኛ ደግሞ አይነሳም። ይህ እንዲህ ያለ ተሆነ ሐራም ነው፣ ሐራም ነው። ጫት የሚቃመው ለፋኢዳ ነው እንጂ ለእንትን አይደለም። እና ይሄ ነው አንደኛው። ሰውየው አላህ ይፍራ። ቤተሰቦቹን የሚስት ሐቅ አለበት፣ የቤተሰብ ሐቅ አለበት፣ ለነፍሱም ሐቅ አለበት። ولنفسك حق ولأهلك حق ብለዋል ነቢዩ عليه الصلاة والسلام። ولزوجك حق፣ ለቤተሰቦችም ሐቅ አለብህ፣ ለነፍሱም ሐቅ አለብህ። ከስቦ ማብላት አለበት፣ እንደገና ቤተሰቡ ማስተዳደር አለበት፣ የሚስቱም ሐቅ አለበት። ነፍሱንም ደግሞ አደጋ ላይ መጣል የለበትም። ይህ ሰው እንደዚህ ተሆነ በጣም አስቸጋሪ ነውና ይሄ መቶ አለበት። እሷ ግን ያው እንግዲህ ቀስ ብላ ትምከረው፣ በጊዜ እንዲተኛ፣ ጫቱን እንዲያቀል ትሆን እንዲተው፣ ሚዛጁ የማይችል ተሆነ፣ የማይቀበለው ተሆነ ክልክል ነው። ማርም ቢሆን እኮ ክልክል ነው። አንድ ሰው ሚዛጁ የማይቀበለው ተሆነ ይኸው ቅቤ የሚከለከሉ ሰዎች አሉ፣ ማርም የሚከለከሉ ሰዎች አሉ እኮ። ተምግብ እንኳን ማር ጠህ ብላ የሚባል አለ። ይሄ ሰውነታችን የማይቀበለው ነገር ይኖራል።
አለርጂ ይባላል።
አለርጂ ይባላል። እና እሱ እንኳን ጫት አይደለም ማለት ነው። እና ስለዚህ እንዲህ ያሉ ሰዎች አለመቃም ነው። እሷ ደግሞ ኢንሻአላህ ዱዓ ታርግለት፣ ታባብለው፣ ትዳር ተመበተን እሱን እያባበለች በዘዴ እንትን እያለች ነው። እንዴ ኩኖ ተጠናባት ደግሞ ህይወታን የሚያስፈራትና ቀለቧን የማይሰጣት ከሆነ ሸሪዓ ፍርድ ቤት ሄዳ ኒካውን ማስወረድ ትችላለች። ፈስኽ ይባላል። ያን ሸሪዓ ፍርድ ቤት ይፈታታል እንትላለች። ግን እዛ ተመድረስ እሱም በዘመድ ማስመከር፣ እንደገና ደግሞ እሷም ቀስ ብላ መያዝ፣ አንቃሚ እያጓመክ ምናምን አትበለው። እንዴት ትሆኑ ወንዶች እልከኞች ናቸው። ምን አገባሽ ይላል። ያው ለቀለብ ለዳቦ የማይገኘው ብር ለጫት ይገኛል። እኔ እንደው አዲስ አበባ በጣም ይገርመኛል። እንዲያው ክፍለ ሀገርም ሰውየው እኮ ምንም የለውም፣ እንዲያው ምንም ሲኖረው ጫት። አሁን የአዲስ አበባ ሰው እንዲያው ነጋዴውም ቢሆን ዳቦ ግዛ ላይ ትትለው ይከብደዋል። ጫት ግዛ ላይ ትትለው ደስ ይለዋል። ልጋብዝህ ይላል። እና የማይመች ተሆነ ጫት የሚቃመው ለፋይዳ ለአኼራም ለዱንያ የሚሰራበት ነገር ሲሆን ነው እንጂ ዱንያውንም የሚያበላሸው። አሁን የሰውዬ እኮ ዱንያውንም እያበላሸበት ነው፣ አኼራውንም ሱብሂ አይሰግድም። እንግዲህ ሁሉም እየተበላሸበት ስለሆነ ይህንን اعتبار ማድረግ አለበት። እሷ መለመን አለባት። እምቢ ብሎ ለአደጓ የሚቸግራት ከሆነ ሸሪዓ ፍርድ ቤት ሄዳ ኒካዋን ማስፈረስ ትችላለች።
ኸይር። አሰላሙ አለይኩም ሼኻችን፣ ስልጠና ሰልጥነን ፈተናውን አለፍን እና ፕሮግራም ስናዘጋጅ ብር አዋጣን እና ስለ ፕሮግራሙ ስናወራ ጭፈራና ዘፈን አለው አሉን። ቅር አለኝ፣ ብሩም አይመለስም አሉ እና ብሄድ ችግር አለው ወይ? ላሰለጠነ መምህር ስጦታ ልንሰጠው ነው፣ ምንሰጠው ደግሞ መጽሐፍ ቅዱስ ነው። ይህስ በሸሪዓው እንዴት ይታያል? ይላል።
እንግዲህ ለስልጠና ብለው ብር አዋጥተው ወደ ፕሮግራም ሊሄዱ ነው። እዛ ፕሮግራም ላይ ጭፈራ አለ፣ ሐራም ነው ማለት ነው።
ሐራም አለ፣
ወንድና ሴት ተደባልቆ ከቴም እርቃት ይሆናሉ። አንዳንዶቹ ደግሞ ኸምርም ሊኖር ይችላል። እንዲህ ያለ ነገር ተሆነ ወንድና ሴት ተደባልቆ የሚጨፍር ከሆነ ሐራም ነው መሄዱ። በጣም ሸሪዓው የሚወግዘው ነገር ነው። ይሄ ነው አንደኛው። ሁለተኛ ሴቶች ብቻ ተሆኑ አደቡን ጠብቀው ምን ተሆነ ችግር የለውም። ሶስተኛው ጥያቄ ለሱ ለሰውየው ላሰልጣኙ ሀዲያ ሙስሊም ተሆነ ይቻላል። ሙስሊም ታልሆነ ግን አይቻልም። ቁርአን ለካፊር መስጠት ይቻላል አይቻልም? ማዳመጠው እንጂ መስጠት አይሆንም ነው የሚለው። እና ያሰለጠናቸው ሙስሊም ተሆነ ችግር የለውም ቁርአን የሚሰጡት ማለት ነው። ለካፊር ቁርአን መስጠት አይቻልም።
መጽሐፍ ቅዱስ ነው የሚሰጡት።
አዎ መጽሐፍ ቅዱስ ነው የሚሰጡት። ያም ቢሆንም ለሙስሊም ሆነው ጥሩ፣ ለካፊር አይሆንም። እንደው ምናልባት ሰውየው ተምሮበት አንብቦት ይመለሳል የሚባል ቀድር ተሆነ ችግር የለውም።
ግን ያው የራሱ እሱም ሙስሊም አይመስለኝም፣ ያው ካፊር ነው የሚሆነው።
ለካፊሮች ባካችሁ ቁርአን ቅዱስ እያላችሁ ቁርአን እያላችሁ እንትን አትሉ እንትን አትበሉት፣ አልሆነ ቦታ ላይ ያስቀምጡታል። ሌላ ነገር መሸለም ነው እንጂ ለካፊሮች በአሁን ዘመን ጭራሽ በጣም አስቸጋሪ ነው። በጣም አስቸጋሪ ስለሆነ ሌሎች ነገሮች ቁርአን ዲናዊ ያላደሉ ነገሮችን እንትን ማለት ነው እንጂ ወይም ደግሞ በአማርኛ ጥፎ ቁርአን የሌለበት ሲሆን ነው እንጂ ቁርአን እኮ ላይቱ ላይ ያለበት። ድሮ እንኳ በነሸህ መሐመድ ሳኒ ጊዜና ቁርአን የለበትም ነበረ፣ ዝም ብሎ ትርጉሙ ነበረ። አሁን ቁርአኑን አቀላቅለውታል። እና ስለዚህ እዛ ቤት ሄዶ ሊወረውሩት ይችላሉ፣ አልሆነ ቦታ ላይ ሊጥሉት ይችላሉ፣ በጀናባ ሊነኩት ይችላሉ። እና ያን ነገር ጥንቃቄ ማድረግ አለባቸው።
የእነሱ የራሳቸው የሆነው መጽሐፍ ቅዱስን
አዎ የእሳቸው የሆነው ችግር የለውም፣
እሱ ችግር የለውም። አሰላሙ አለይኩም ወራህመቱላህ ሸሆቼ፣ እኔ በ20 እድሜ ያገባሁ ልጅ ነኝና ከኢሉባቡር ከታመምኩኝ 7 ወር ሆኖኛል። ከዛ ያገባሁት ባለቤቴ ከህመሜ ሳልድን አልፈልግሽም መተሽ ዕቃሽን ውሰጂ አለኝ። በሸሪዓ መንገድ ምንድን ነው ማድረግ ያለብኝ ይላል።
ይህ ሰውዬ በደህንነቷ ሲወዳት አሁን ስትታመም እቃሽ ውሰጂ አላት። ይሄ አግባብ አይደለም። ሚስቱን ማስታመም አለበት፣ ማሳከም አለበት፣ መቀለብ አለበት። እና በህይወት ወዷት ያው ሴታችን ትትታመም አንቺ እቃሽ ውሰድ ማለት አግባብ አይደለም። ነገር ግን ያው እንግዲህ እሱ ታልፈለገ መቼ ምን ይደረጋል? ኒካሁን ታወረደ ያው እቃዋን ጭና መህር ነው ያላትን ሀቅ መጠየቅ ነው። ሌላ ነገር የለውም። ግን እሱ እንደዚህ ማድረጉ እህቱ ባለቤቱን ጥሩ ኑረው ሲያበቁ አሁን ልክ ትትታመም እቃሽን ጫነ ማለት ይህ አግባብ አይደለም፣ ታማኝነት የለነውም ሰውየው ማለት ነው። ስለዚህ አሁን ያልፈልግሽም፣ ታመሻል፣ አንቺን ማስታመም አልችልም፣ እቃሽን ወሰጂ ታላት ተፈታት ማለት ነው። ባይሆን ኢድዋን እስከምጨርስ ድረስ ገንዘብ መጠየቅ አላት። ይሄን ቀለቧ መጠየቅ አላት። ረጅዕያ ተሆነች ማለት ነው። ቤትም አላት ቀለብም አላት እና ስለዚህ የመጠየቅ አላት። ወልሐስል እንግዲህ ሰውየውንም አላህ ይመልሰው፣ እሷንም አላህ ያሽራት። ተመካክረው እሱም ባይከዳት ትድን ይሆናል፣ ትድናለች፣ አላህ ያድናታል። እንደው እስካሉ ድረስ ተረዳርተው እሱም ሲታመም እሷ ማስታመም፣ እሷም ትታመም እሱም ማስታመም ነው እንጂ የሚገባው አንድ ጊዜ ተወደቀ በኋላ ወይ እሱም ተወደቀ በኋላ መከዳደት የአላህ አይወደውም፣ በአኺራ ያስጠይቀዋል።
ኸይር። አሰላሙ አለይኩም ሸኾቹ፣ ሚስቴ ሰለምቴ ናት። ቁርአን ጀምራ ነበር፣ ስቀራ አይኔን እየሸፈነኝ እምቢ አለኝ ትላለች እና ምን ይሻላታል?
ይህን ዚክር ማብዛት ነው፣ ቁርአን ማብዛት ነው። እንደዚህ ነገሮች አሉ፣ እንደ ስህር ነገሮች፣ እንደ አይንና ስቡዳ የሚሏቸው ነገሮች አሉ። ቁርአን ሲቀር ወንጀል አሁን ፊልም ምናምን ብታይ አይኗ ያሳያታል፣ normal ይሆናል። ቁርአን በምታይ ጊዜ ደግሞ ይሸፍናታል። ይሄ ቁርአን ማብዛት፣ ዚክሮችን ውዱእ አርጋ ወደ ቂብላ ዙራ ዱዓ ማብዛት፣ ዚክሮችን ማብዛት፣ لا إله إلا الله سبحان الله الحمد لله لا إله إلا أنت سبحانك أعوذ بكلمات الله التامات من شر ما خلق حسبي الله ونعم الوكيل حسبي الله لا إله إلا هو بسم الله الذي لا يضر مع اسمه شيء في الأرض يا فارج الهم يا كاشف الغم እንደዚህ የመሳሰሉ ዚክሮችን أذكار المساء والصباح አለን ደግሞ የተረተበ እሱንም ታለችው እየሄደላት እየታያት እየታያት ትሄዳለች ማለት ነው። እና ስለዚህ ወይ ደግሞ ሰው እንዲቀራባት ማድረግ እንደዚህ ያለ ነገር ከሆነ ቁርአን በደንብ አድርጎ የሚቀራ ሰው ወይ ደግሞ አስማኡል ሁስና በደንብ አድርጎ የሚቀራ ሰው ጋር ሄዳ እዛ ማስቀራት ወይ ደግሞ ጠርታ እላይቷ ላይ እንዲቀራባት ማድረግ ነው።
መርሐባ። በ09180213 እያለ የሚቀጥል ቁጥር ላይ አሰላሙ አለይኩም ሸኻችን፣ የካፊር ስጋ መብላት እንዴት ይታያል? ሰዎች ሲከራከሩ አይቼ ነው በዚህ ጉዳይ ላይ ይላሉ።
ይህን ብዙ ጊዜ ሚራረን ተናግረናል። የካፊር ስጋ መብላት ክልክል ነው። وطعام الذين أوتوا الكتاب የሚል አያት አለ። እነዚህ አህለል ኪታቦች የሆኑትን ነው። የኛ ሀገር ደግሞ አህለል ኪታብ አይባሉም፣ ወሰንይ ናቸው የሚባለው። ታቦት ተሸክመው እየሄዱ አምላክ ነው እያሉ፣ ኢየሱስ ክርስቶስ አምላክ ነው እያሉ እነዚህ ሰዎች ያረዱት ይበቃል ማለት በእኔ መዝሀብ አይቻልም። እንግዲህ የሚሉ ሰዎች አሉ። እንታያቸው አላቅም። ሐራም ነው። እንዲያው ወለው ተሰወረ ይበቃል እንኳ ቢባል አይበቃም እንጂ እነሱ የኛ እንደ ነው ይበላሉ። ክርስቲያኑ አይበሉም እኮ። እንዲሁም የኛ ስጋ የነካውን ዕቃ እኮ ባመድ በበረኪና በምን አጥበው ነው እኮ የሚበሉ። በጣም ነው የሚጠየፉት።
በጣም ይጠነቀቃሉ።
አዎ በጣም ይጠነቀቃሉ። ስጋ ነው እኮ የሚለየን ይላሉ እነሱ እንኳ ሌላ ስጋው እኮ ነው የሚለየን ይላሉ። እና ስለዚህ የካፊር ስጋ መብላት ብሎ ፈትዋ መስጠት በጣም አስቸጋሪ ነው። ስለዚህ እኔ አሁን በራሴው ባየሁትም ነገር የክርስቲያን ስጋ መብላት ሐራም ነው። እነሱም እንደሚጠየፍን ያ መጠየፍ አለ፣ ሐራም ነው። አለመብላት የወንድም ሆቴል ቤቶች አሉ፣ የወንድም ስጋ ቤቶች፣ ምግብ ቤቶች አሉ። እዛ እየሄድን መብላት ነው እንጂ አንደኛ ገንዘባችንን ለኩፍር የሚያውሉበት ወንጀል የሚያውሉበት ቦታ ላይ መጣል ነው። ሙስሊም እሳ ብታረገው ሶደቃ ሊሶድቅበት ይችላል፣ ዘካ ያወጥበታል፣ ሐጅ ይሄድበታል፣ ድሃ ይረዳበታል፣ ይረዳበታል። አዎ እና ወንድሞች ሙስሊሞቹ ላይ ሄዶ መብላት ነው እንጂ ወይንም ተነሱ መግዛት ነው እንጂ ተነዚህኞቹ ጋር እኮ ታቦት ሊገዛበት ይችላል፣ መስቀል ሊገዛበት ይችላል። ስለዚህ ይህን ነገር ጥንቃቄ ማድረግ አለብንና አዎ መተባበር ነው።
ክልክል ነው። መተባበር ነው። መርሐባ። አሰላሙ አለይኩም፣ እንዴት ናችሁ ሐሪማዎች? ወንድ ልጅ ሳይገረዝ ቢሞት ሳይገረዝ መቅበር ይቻላል ወይ? ከዚህ ቀደም ያነሳነው ርዕስ ላይ ተንተርሰው ይመስለኛል ይህንን የጠየቁን በ097376 የሚል ቁጥር ላይ ነው። ሳይገረዙ ቢሞት ሳይገረዙ መቀበር ይቻላል ወይ ይላል።
ታይገረዝ ሴትም ሆነች ወንድ ተሞቱ መገረዙ ክልክል ነው ይላል። ሰውነቱን መለየት ክልክል ነው ይላል። ደህናው በህይወቱ ቶሎ መገረዝ ነው። አለዛ ተሞተ በኋላ እንትን ይባላል፣ ተይምም ይደረግለታል እንጂ ስለማይደረስ ተውስጥ ያለው ስለማይደረስ ይታጠባል። ስለዛ ስለ ግርዙ ስላልተገረዘ ስለ ውስጡ ተይም አድርጎ ይደረጋል እንጂ አይገረዝም። ይገረዛል የሚሉ ሰዎች አሉ። ላ አይቻልም ነው የሚለው ጅምሁር ዑለማ። መገረዝ ክልክል ነው የሞተን ሰው። ለምን ሰው ተሰውነቱ አንድ ነገር መነጠል የለብን። ተሞተ በኋላ እንዳለ በክብሩ ነው መቅበር ያለብን። ስለዚህ አሁን ወሸላውን ብንቆርጠው ያ እንትኑ ሰውነቱ የተቆረጠው ሰውነት ለብቻ ሊሆን ነው።
ሁለተኛ የሰውየውን ሑርመት መጣስ ነው። እና ስለዚህ ባይሆን ይላሉ እነ ኢብኑ ሐጀር ተይሙም መደረግ አለበት ይላሉ፣ ስለ ውስጡ ስለማይደረስ ማለት ነው። እና ስለዚህ መገረዝ አይሆንም። ዝም ብሎ እንደ ወሸላው ታይገረዘ ዝም ብሎ መቅበር ነው ማለት ነው።
በ0988 5208 እያለ የሚቀጥል ቁጥር ላይ አሰላሙ አለይኩም ወራህመቱላሂ ወበረካቱ። አባቴ የሲጋራ ሱስ አለበት። በአሁን ሰዓት እርጅና ይዞታል። ካልወሰደ ምግብ አይበላም እና ለሱ ሲጋራ በመግዛቴ ወንጀል ይሆንብኛል ወይ ይላል።
ሲጃራ በይነ ዑለማ ኺላፍ አለ። ሐራም ነው የሚሉ አሉ፣ ሐራም አይደለም የሚሉ አሉ። አይነታቸው ይበዛል ይመስለኛል ሲጃራ የሚባሉት ነገሮች፣ ያው ቲምቧ ነው የሚለው። ወልሐሲል ሰውየው አለሱ ህይወቱ የሚያልፍ ተሆነ ትግዛለት። ያው ከረሃ ነው፣ ሐራም ነው፣ ይበቃል። ጭቅጭቅ አለ በይነ ዑለማ። እንደ ማንም የሰውዬ ትልቅ ሰው ሆኗል። እሱን ተትዎ በጣም እንትን ሀላክ ላይ የሚጥለው ተሆነ፣ አደጋ ላይ የሚጥለው ተሆነ እየገዛ የተሰጠው ማለት ነው። ደጉ ግን አለመጠጣት ነው። ኢኮኖሚ ያባክናል፣ ሰውነቱን ያበላሻል፣ ለበሽታም ያጋልጣል፣ ያሸታልም። እንዲህ እንዲህ ያሉት ነገሮች መተው ነው። እና እንደው ሰውየውም እንዲሁም እያረጀ ሲሄድ ወደ አኼራ እየተጠጋ ስለሆነ፣ ወደ ሞት እየተጠጋ ስለሆነ ቶባት አድርጎ ቢትወው በጣም ቆንጆ ነው። ግን ትቶት ቢትወው ምግብ የማያስበላው ተሆነ፣ እሱን ሀላክ ላይ የሚጥለው አደጋ ላይ የሚጥለው ተሆነ ማድረግ ትችላለች። ዶራ ነውና።
ኸይር። አሰላሙ አለይኩም፣ ወንድማችሁ ከወሎ ነኝ ይላል። በቀልቤ ውስጥ ኃይለኛ ውስዋስ አለብኝ። በጦሃራ ጉዳይ ላይ ከኢስቲብራእ ጀምሮ ያጠብኩትን ልብስ ደግሜ አጥባለሁኝ እና የተለያዩ ንክኪዎች ነጃሳ መስለው የሚታዩኝ፣ በጥቅሉ ጦሃራ የሆነ ነገር ነጃሳ ነው መስሎ የሚታየኝ። እናም ረጅም ሰዓት ከአእምሮዬ ሳይወጣልኝ ተነጅሻለሁ አልተነጀስኩም እያልኩ እወሳወሳለሁ። በየአውቃቱ ታጥቤ ልብስ ቀይራለሁ። ከባድ የነፍስያ ስቃይ ላይ ነው ያለሁት። ሶላት ማቆም ደረጃ አድርሶኛል። መፍትሄው ምን ይሆን? ዱዓውም አድርጉልኝ ይላል።
ያ አላህ፣ መጀመሪያ ለወንድማችን አለ ወስዋሱን አላህ ያስለቅቀው። ሰይጣን ነው እንግዲህ እንዲህ ያለው ነገር። ሶላት ሊያህረሙ ትሎ ውዱ የፈቱ መስሏቸው የሚወጡ አሉ። ነቢዩን ዓለይሂ ሰላቱ ወሰላም አንድ ሰው መጣና እንደው ሶላት ላህረም ትል እንደው እንትን ይለኛል አሏቸው። ኧረ ሪሕ መሆኑን እስላወቅክ ድረስ ወይ ሽታ ወይ ድምፅ እስታልሰማህ ድረስ ሶላትን ማቋረጥ የለብህም አሉት። ማለቱ ምን ማለታቸው ነው? ሪሕ መሆኑን ያው ፈስ መሆኑን እስካላረጋገጥ ድረስ መውጣት የለብህም አሉት። አሁን እንግዲህ ገጠር ላይም ሆነ ከተማ ላይ አንዳንድ ኸያላም ሰዎች አሉ። ልብሱ የተነጀሰ ይመስለዋል። በቃ ሶላቱ የማይታሰርለት ይመስለዋል። ብዙ ነገሮችን ውዱ አላዳረሰ ይመስለዋል። ትጥበት ሲታጠቡ ሰውነቱ አልተዳረሰ ይመስለዋል። እንዲህ ያሉ ወስዋሶች አሉ። በመጀመሪያ ነጃሳ አለመሆኑን ታረጋገጠ ኋላ ተነጀስኩ አልተነጀስኩም ብሎ ቢል ነጃሳ አይደለም። ይሄ ማሸነፍ አለበት። በመጀመሪያ ውዱ ማድረጉም ታረጋገጠ በኋላ ኋላ ቆየት ትል ውዱ አላረኩም ብሎ ቢኸየልበት ውዱ ማድረግ የለበትም። አየው፣ በመጀመሪያ ማህረሙን ታረጋገጠ በኋላ ሶላቱ ላይ አልሐረኩም የሚል ኸያል ተመጣበት ዝም ብሎ መስገድ ነው። ዝም ብሎ እንደዚህ ማለት ልብሱ መጀመሪያ ጧሃራ መሆኑን ታረጋገጠ በኋላ እንደገና ተለበሰ በኋላ ነጃሳ ነው ብሎ ቢያስኸይልበት ያን ዝም ብሎ መስገድ ነው ያለበት። በይ መታገል አለበት ሰውየው። እንደው ነፍስያው ሰይጣን በመራው ሁሉ ተሄደ ሶላቱን ያቋርጠዋል። ይሄ ሰው አሁን ሶላት ለመተው ትንሽ ነው የቀረው። ትጥበትም በዛበት፣ ውዱም ማረጉም ልብሱ ማጠቡም ሁሉ ሲደራረብበት ብተወሳ ብሎ ትቦት ነው የሚያደርገው። ይሄ እንግዲህ የሰይጣን ስራ ነው ማለት ነው። ይሄ ወንድማችን በመጀመሪያ ውዱ ማረጉን ያረጋግጥ፣ እንደማንም ብሎ ታግሎ በመጀመሪያ ልብሱ ጧራ መሆኑን ያረጋግጥ፣ ኋላ መነጀሱን ታረጋገጠ በስተቀር በወስዋስነት ያን ነገር መተው የለበትም ማለት ነው። ይስራ መስራት ነው። ይሄ በዚህ በዚህ ያሸንፈዋል። ኢንሻአላህ ደግሞ አላህ ተላይቱ ላይ ያስለቀቀው ሰይጣን ነው። ዱዓ ያርግ። እሱም ደግሞ ዚክሮችን ማብዛት አለበት፣ አውራዶችን ማብዛት አለበት። ትላልቅ ሀሪማዎች ሄዶ ደግሞ ትላልቅ ቦታዎች ሄዶ እዛ ትንሽ ቢቀመጥ ቆንጆ ነው። በዚህ አላህ ያስለቅቀዋል።
ኸይር። አሰላሙ አለይኩም ኡስታዝ፣ ጥያቄ ነበረኝ። ጥያቄ ለመጋባት ኒካህ ለማድረግ አንዳንድ ነገሮችን እናስተካክላለን፣ እናም አልፎ አልፎ እንገናኛለን። አንዳንድ ኡስታዞች ሐራም እንዳይሆንባችሁ ሲርያ ሰሩ አሉን። ሲርያ አስረን እንዴት ይታያል? ኡስታዙ ስርያ ስንታሰር እሱና እኔ ኡስታዙ ሁለት ሌሎችም አሉ። በአጠቃላይ አንድ አምስት ነበርን። የእኔ ቤተሰብ ግን የሉም እና ይሄ የታሰረው እንዴት ይታያል ኒካሁ ይላሉ።
ስርያ ማለት ሚስጥራዊ ማለት ነው። ስርያ ማለት ቤተሰብ ሳያቅ በሌላ ሰው ኒካ መታሰር ማለት ስርያ እኮ ማለት ይሄ ነው።
ማንም ሰው ሳያቅ ብቻ የሚያስርላቸውና ሁለት ሻሂዶች ይቀርባሉ፣ ይታሰራሉ። ቤተሰብም አያውቅም፣ ጎረቤትም ዘመድም አያውቅም፣ ማንም አያውቅም ማለት ነው። ያ ስርያ ይባላልና ይሄ ሐራም ነው የሚሉ ሰዎች አሉ። ጅምሁር ዑለማ ሐራም ነው ነው የሚሉት። ነገር ግን ምናልባች ሀላክ ላይ ዝሙት ላይ የሚወርቁ ከሆኑ እንደው አንድ ሰውና ሁለት ሰው የቀርበው ሻሂድ ሆነው አንድ ሰው ሊያስርላቸው ይችላል። ግን የምመክራቸው አላህን ፍሩ፣ አባትና እናታችሁን አሳወቃችሁ በትክክል ወልይሽ ቢደርሽ ነው ጥሩና ይሄን ነገር መተው አለባችሁ። እንዲህ ያሉ ነገሮች አሉ። ቀማ አዳራሻ እያሉ የሚያደርጉ አሉ። መለማመጃ እያሉ ሀለትና ሀለት ምን እንዳለው ደግሞ ሰውየው ሀብታም ነው አይደለም ብሎ ለማለማመድ በቃ ለመፈተሽ እንዲህ የሚያደርጉ ሰዎች ይሄ ሐራም ነው። እንደው ግድ ወንጀል ላይ የሚጥላቸው ቀድር ሲሆን ለዛ ለማዳን ሲባል ነው እንጂ ሐራም ነው ብለዋል ዑለሞቹ፣ ሲርያ ማለት ነው። እና ስለዚህ እባካችሁ እባካችሁ ይሄን ነገር መተው አለባችሁ። ያው እንግዲህ እሷ አባትና አሁን ታስራለች። አባትና እናቷ ግልጽ አድርጋ መናገር አለባት። እንደዚህ ታስር ያለሁኝና ምን ትላላችሁ ብላ መናገር አለባት፣ ማሳወቅ አለባት።
ኸይር። በ09399269 ያለ የሚቀጥል ቁጥር ላይ በአንድ ወቅት ለፍቅር ብዬ ከቤተሰቦቼም ከሌላም እየዋሸሁ እየሰረቅኩ ገንዘብ ወስድ ነበር። አሁን በጣም ተጸጽቻለሁና ያ ገንዘብ ለነሱ መመለስ ግን ፈራሁኝ። መስራት ለማይችሉ ምስኪኖች ብሰጥ ስራዬ ይቀልልኛል ወይ?
ወላሂ አስቸጋሪ ነገር። ያ የወሰደችውን ገንዘብ ሁላ ለሰዎቹ ብትመልስ ሌላ አደጋ የሚያደርሱባት ከሆነ ያው ሰደቃ ዝም ብላ ለድሃ ትስጥላቸው። እውነት ነው። እስትግፋር ታርግ፣ ተውበት ታርግ። ነገር ግን እነዚህ ሰዎች ያነውሩኛል ብላ ከሆነ መስጠት ነው ያለባት። ምናልባት የሚያሳስሯትና ወይንም ደግሞ ሌላ ነገር እርምጃ የሚወስዱባት ከሆነ ችግር ነው። በዛ በሰራችው ስጠጠት ያለውን ገንዘብ ሀቃቸው የሰዎቹን ሀቅ ሌላ ነገር ብታረግላቸው ቆንጆ ነው። እንዲያውም ወቅፍ ብታረግላቸው ቀላልም ቢሆን አሁን ቁርአን ገዝታ ወቅፍ አርጋ ለነሱ ለከሌ ብላ በሉ ብላ ታውቀዋለች። ለአባቷ ለእናቷ ለማንም ተማንም የሰረቀችውን ወቅፍ ብላ ብታረግላቸው ቆንጆ ነው።
አደጋ ላይ የሚጥላት ከሆነ
አደጋ ላይ የሚጥላት ከሆነ አለዛም አቦ እንዴት ሰርቼ ነበር አባቴ፣ እንዴት ሰርቼ ነበር አጎቴ፣ እንዴት ሰርቼ ነበር ወንድሜ፣ እንዴት ሰርቼ ከሌ ይሄን ነገር እንኩ አሁን ተወብቻለሁኝ አፉ በሉኝ ብላ መስጠት ነው። የሰው ሀቅ እኮ ይሄው ነው፣ ሌላ ነገር የለውም። ወይ አፉ ማሰኘት ነው ወይም ደግሞ የእሱን ሀቅ መስጠት ነው። ነገር ግን እንዲህ አድርገሽ ሌላም ነገር ወስደሻል ብሎ አዙረውባት ወደ ሀላክ ወደ ጥፋት ውስጥ የሚከቷት ከሆነ እንግዲህ ተውበት እያደረገ ኢስቲግፋር እያደረገ አሁን ያልነው መስራት ነው ያለባት።
ኸይር። በ0935 54 04 እያለ የሚቀጥል ቁጥር ላይ ሼኽ አሰላሙ አለይኩም፣ ከሚስቴ ጋር አድሬ ሱብሒ ቀዝቃዛ ውሃ በጣም ለጤናዬ ስለሚያሰጋኝ እንዴት ማድረግ እችላለሁኝ ይላል።
ወላሂ እንግዲህ ጁኑብ ሆኗል፣ መታጠብ አልቻለም። በጣም ቀዝቃዛ ሆነበት። ባይሆን የሰውነቱ ሙቀት የሚከላከልለት ሆነ መታጠብ አለበት። ወይም ደግሞ ቶሎ ታጥቦ የሚያሞቀው ነገር ታለ፣ ወይም ደግሞ ማሞቂያ ታለ። አሁን ዛሬ ከተማ ተሆነ ማሻአላህ ትንሽ ገጠር ነው እንጂ የሚቸገረው ከተማ ማሞቂያ ይኖራል። ወይ ሻወር ሊኖረው ይችላል፣ ወይ ደግሞ ማሞቂያ ነገር በዛ ማሞቁ ግዴታ ነው። ተዚህ ሁሉ አጥቶ ሁሉ የማይሳካለት ተሆነ ተየሙም አድርጎ ይስገድ። ተየሙም አድርጎ ይስገድ። ኋላ እንደገና ሲሞቅለት ጠሆ ታንትትለት ታጥቦ ሰውነቱ እንደገና ሶላቱን ቀዷ ማውጣት አለበት። ኢማሙ ሻፊዒ የሚሉት ይሄን ነው።
ስለዚህ لحرمة الوقت ነው መጀመሪያ እንትን የሚለው ማለት ነው ወይስ
ዑዙር ነው እንጂ ለዑዙር ተርኺስ ነው። ሙባህ ይበቃል። ተየሙም እኮ አንድ ለበሽታ ነው፣ አንድ ውሃ ለማጣት ነው፣ አንድ ለብርድ ነው ምናምን ያ አላህ ሙባህ ሩኽሷ ተደርጎለታል።
አዎ በኋላ ቀዳ የሚያወጣው ከሆነ ብዬ
እኮ ታሞስ እንትን ቢል ቀዷ ማውጣት እኮ አለ በሻፊ መዝሀብ ቀዷ እኮ ማውጣት አለበት።
መርሐባ። 07 13 10 52 እያለ የሚቀጥል ቁጥር ላይ ምን ይላሉ? አኽማሲል ኹሙስ ማለት ምን ማለት ነው ይላሉ። ቀጥሎ ደግሞ ነዝሬ ካልተሳካልኝ ፈስኽ ማድረግ ይቻላል ወይ? ሳይሳካልኝ በፊት ፈስኽ ማድረግ እችላለሁ ወይ ይላሉ።
አኽማሰል ኹሙስ ማለት እኛ በምናውቀው በኪታቡ ሌላ ነገር ታለ አናውቅም እንጂ ገኒማ ገንዘብ ነው። የገኒማ ገንዘብ ጦር ተዋግተው ጂሃድ ተዋግተው የሚያገኙት ንብረት ለአምስት ይከፈላል። أربعة أخماس ይለዋል። ታምስቱ አራቱ ጣ ሶስቱ ለፈረሰኛ ነው፣ አንዱ ለእግረኛ ነው የሚከፋፈለው ማለት ነው።
ፈረሰኞች በጣም ብዙ ያገኛሉ። ለምን ፈረሰኞቹ ልክ እንደ ጀት እንደተዋጉ ነው። በአሁን ዘመን ጀት ብለን የለ በጣም ፈረሶቹ አደጋ ላይ እንትን ይላሉ። ለጦር ወሳኝ ናቸው። ይሮጣሉ። ፈረስ ላይ ሆኖ ብዙ ሰው ይጨርሳልና ለፈረሱ ሁለት ዕጣ፣ ለእሱ አንድ ዕጣ፣ ለእግረኛ ለሚዋጋው ደግሞ ሶስት ዕጣ። ያቺ አንዷ ደግሞ ታምስት አንዷ ደግሞ ለአምስት እንግዲህ خمس الأخماس ያለው የቅድም ያለው አንዷ ደግሞ ዕጣ ታምስቱ አንዷ ዕጣ ደግሞ ለአምስት ትከፈላለች። ነቢዩ عليه الصلاة لرسول الله صلى الله عليه وسلم ነቢዩ በነበሩ ጊዜ ለእሳቸው ነበር የሚሆነው ቤተሰቦቻቸው የሚያስተዳድሩበት። እሳቸው ተሞቱ በኋላ لمصالح المسلمين ለሙስሊሞች ጥሩ ለሚሰሩ ሰዎች፣ ለቋዶች፣ ለሙአዚኖች፣ ለኢማሞች፣ ለሙዓሊሞች ብቻ ቂርአን ለሚያስቀሩ ሰዎች ይሰጣል። ለበኑ ሐሽምና ለበኑ ሙጠሊብ ይሰጣል ለዘመዶቻቸው። እንደገና ለአይታም ይሰጣል። እንደገና ለሰቢሉላህ ይሰጣል። እንደገና ለመሳኪን ይሰጣል። ይሄ خمس الأخماس ማለት ይቺ አንዷ ታምስት አንዷ ለነዚህ ነው የሚሆነው ማለት ነው። እና ስለዚህ ይሄ ነው እኛ የምናውቀው የገኒማ ገንዘብ። ሌላው ነዝር ተነዝሬ ነበር ሀጃ ያልወጣልኝም ማለት ፈስኻ አያስፈልገውም። ሀጃዋ ታላወጣላት በቃ ምንም ነገር የሚጠበቅባት የለም። ሀጃዋ የወጣ ጊዜ ነው ያን ነዝሩን መሙላት የምችለው። አንድ ጊዜ ሀጃዬን ወላሂ ሊያወጣልኝ ወይ ጾማለሁ ወይ ሰግዳለሁ ወይ ሰድቃለሁ ብላ ነበር። ያ ነገር ሳይወጣ ተቀረ። ምንም ነገር የሚጠበቅባት የለም ማለት ነው። ያሰበችው ነገር የተሳለችው ነገር ስላልወጣላት ማለት ነው።
ኸይር። 098985 እያለ የሚቀጥል ቁጥር ላይ አሰላሙ አለይኩም፣ የውጭ ሀገር ብር ሐራም ነው ሲሉ ሰማሁኝ፣ እንዴት ይታያል?
በውጭ ሀገር ብር እኮ ነው በሎ ይሄ ሁላ እኛ የምንጠቀምበት ልብስም ሆነ ሞባይል ይሄ ሁሉ የምናየው ሀገራችን የሚመረቱ ትንሽ ናቸው። በዶላር በሪያል በምናምን በዲርሃም ነው። የውጭ ሀገር ገንዘብ ማታገኘ እሱ ምናሉ ሙራዱ ምንድን ነው? ወለዱን ይመስለኛል። የውጭም ሆነ የኛም ሆነ ያው በወለድ መስራቱ ሐራም ነው። ሐዋላ ይቻላል ሸርጡን ተጠበቀ ማለት ነው እንጂ በውጭ ሀገር ገንዘብ መስራት ባይሆን የውጭ ሀገር ገንዘብ እኛ ሀገር ላይ የማይሰራት ሆነ እውነቱን ነው መገዛዛት ክልክል ነው።
አገልግሎቱ እዚህ ማይሰጥ
አዎ፣ አገልግሎቱ እዚህ የማይሰጥ ከሆነ በእሱ መስራራቱ ክልክል ነው። አገልግሎት ግን የሚሰጥ ከሆነ ዶላር የሚመስል እነ ሪያል እነ ዲርሃምን ይመስል ይችላል፣ እየመነዘረ ይጠቀም ይችላልና ማለት ነው።
ኸይር። በ0918 15 49 ያለ የሚቀጥል ቁጥር ላይ ሴፍቲኔት የሚባል ስራ እሰራለሁ እና ክርስቲያን ይበዛበታል፣ ግን ደሞዙ ወለድ አለው። የምሰራበትን ደሞዙን እያወጣሁ እጠቀማለሁ። ወለዱን ከባንኩ ልተወው ወይስ ላውጣውና ለማን ልስጠው? ይላል።
እውነቷን ነው እህታችን፣ እውነቷን ነው። ያወለዱ ባንክ ውስጥ ሲኖር አሁን ዓለምን እየተዋጉ ያሉት በዛ በወለዱ ባንኩ በወለደው ነው። ሙስሊሞቹ እነዚህ ሀብታሞቹ የውጩ አረቦቹም ማለት ነው ባንክ ይተውታል። ብዙ ገንዘብ ነው። ያን አውጥቶ ሙስሊሙን ለመዋጋት መሳሪያ ይገዙበታል፣ ካፊር ለማድረግ ሙስሊሙን ይታገሉበታል ማለት ነው። እልቅ ተመተው አውጥቶ ምንም ለሌላቸው ዲሃ ሐራም ቢሆንም ማለት ነው ምንም ለሌላቸው ዲሃ መስጠት ይችላል ይላሉ ዑለሞቹ ፈትዋ አድርገውበታል። ወይ ደግሞ ለልማት ነገር መንገድ መስሪያ፣ ድልድይ መስሪያ እንዲህ ያሉ ነገሮች ማድረግ ይቻላል ይላሉ። እንደዛ ታርገው ለማለት ፈልጌ ነው።
መርሐባ። በ0918 15 እያለ የሚቀጥል ቁጥር ላይ ንቅሳት ለሕክምና ሲባል ይሰራል እና ንቅሳት በአጠቃላይ እንዴት ይታያል በሸሪዓው ይላሉ።
በአጠቃላይ ትናየው ንቅሳት ሐራም ነው፣ ክልክል ነው። لعن الله الواشمة والمستوشمة ነብዩ عليه الصلاة والسلام ነቃሿንም ተነቃሿንም የአላህ ላዕና ይውረድ፣ ታላህ ረህመት መራቅ ይኑርባት፣ ታላህ ረህመት ትራቅ ብለው ነብያችን ተናግረዋል። ባይሆን እዚህ ላይ ለዑዙር ተሆነ ለበሽታ አደጋ ላይ የሚጥላት ሆነ ብትነቀስ ችግር የለውም። የተነቀሰችውን ማስወገድ ግዴታ ይሆንባታል። ባይሆን የተነቀሰችውን ብታስወግድ ሰውነቷን የሚያበላሽባት ሆነው ሌላ በሽታ የሚጨምርባት ሆነ አታስወግደው ይላል። ነጃሳ እኮ ነው፣ ይገርማል። ነጃሳ ነው። ግን ለበሽታ ተብሎ ብትነቀስ ይሄ ዑዙር ነውና ዶራ ነውና ችግር የለውም። الضرورة تبيح المحظورات ችግር ነገሮች ሐራሞቹ ነገሮች ሐላል ያደርጋልና ይላል። ለዶራ ተሆነ ለመልክ ተሆነ ግን ሐራም ነው።
ለውበት ከሆነ ሐራም፣
ለውበት ተሆነ ሐራም ነው።
ኸይር። በ0914 33 42 እያለ የሚቀጥል ቁጥር ላይ አባት ልጁን አይቀርባትም እሷም አትቀርበውም። ያደገችው ከእንጀራ አባት ጋር ነው እና ለማግባት ፈለገች። አባት ከቀረ ኒካሁን ለልጁ የእንጀራ አባት መስጠት ይችላል ወይ?
አይችልም።
አይችልም።
የእንጀራ አባት ልጁን ስላልወለደው ልጅቱን ስላልወለዳት አይችልም። የፈለገ ቢሆን ማለት ነው። እልቅ የልጅቱ ወንድም ወይም ደግሞ አባቷ ውክልና ወስዶ ቢያድር ይችላል። አሁን አንዳንዱ ሰው ስላሳደገ አባቷ ነኝ ይላል፣ ይከራከራል። እሷንም እኮ መውረስ አይችልም እኮ። አሁን ልጅቷ ይቺ ልጅ ሀብታም ሆና ገንዘብ ተጣቦ መውረስ አይችልም። አባቷ አይደለማ፣ የእንጀራ አባት ነው። እናቲቱ ናት እንጂ የሚወርሰው እሱ አይወርስም። እንደዚሁም ደግሞ ኒካህም አባት ነኝ ብሎ ማሰር አይችልም። እዚህ ላይ ጥንቃቄ ማድረግ አለባቸው እነዚህ የእንጀራ አባቶች። እንዴ አስተምሬ አሳድጌ እዚህ ደርሼ ለፍቼ እንዴት ኒካህ ተከለክሉኛላችሁ ይላል። በማሳደጉ በመርዳቱ አላህ ያቆየው፣ አላህ ይጨምርለት። ነገር ግን ኒካሁ ላይ የሚገባቸው ሰዎች አሉ፣ ሸሪዓ ያስቀመጠላቸው አባት እንግዲህ አያት፣ ማነው ወንድም፣ የወንድም ልጅ፣ አጎት፣ አጎት እያለ ይሄዳል ወደ አንዳ። እነዚህ ነገሮች እነዚህ ናቸው እንጂ ወይ ደግሞ እነሱ ያወከሉ ሰው ነው እንጂ እኔ እንጂ አሳድጊያታለሁ ብሎ ዝም ብሎ በራሱ መዳር አይችልም ማለት ነው። አይወርሳትም ደግሞ። እና ስለዚህ ይህን ጥንቃቄ ማድረግ አለባቸው።
ኸይር። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እኔ ስፖርት እሰራለሁኝ። ስፖርት በምሰራበት ሰዓት አጅነቢ ሴቶች አሉ። አሰልጣኛችን ሲያሰራን በንክኪ የሚሰሩ ስፖርቶችን ያሰራናል። በዚያ ሰዓት እንድንነካካ ያስገድደናል። ይህ በሸሪዓው እንዴት ይታያል? ይላሉ በ090911 እያለ የሚቀጥል ቁጥር ላይ።
ይህ ወንድማችን ሸሪዓውማ ይከለክለዋል። ሴት ጋር እየተነካካ ስፖርት ቤቱን ይቀይር ነው የምለው እኔ። ወንዶች አሉበት፣ ወንዶች ብቻ ሆኑበት ቦታ ላይ መቀየር አለበት እንጂ ለምሳሌ ሲተኙም ሲነሱም የሚሉ የሚተሻሹና የሚነካኩት ሆነ ሐራም ነው። የሚተያዩም ጭምር አጅነቢ ማየትም ክልክል ነው፣ መንካትም ክልክል ነው። እና እኔ የምመክረው ምንድን ነው፣ ወንድማችን ሴት ለሌለበት ስፖርት ቤቱን መቀየር ነው ያለበት። ስለዚህ ይሄን ነው የምንመክረውና አንዳንድ ጊዜ እንደው ወንዶችና ሴቶች ሆነው ሲለፉ ሲነሱ ሲተኙ ምን ሲሉ ይታያል። ስለዚህ ቀለብም እኮ መከጀል እኮ አይቀርም፣ ማየትም አይቀርም። በጣም እንዲሁም እፍረተ ገላ መጋለጥም ሊመጣ ይችላል። ይሄ ነገር ክልክል ነውና የስፖርት ቤትህን ቀይር ወይ ደግሞ ስፖርቱን አቁሞ ምንም መቼስ ብቻውን እኮ መስራት ይችላል። ዛሬ ቴክኖሎጂ ብዙ ነው እና ይሄን ነው የምመክረው ወንድሜን።
ሐራም ላይ ከሚወድቅ
ሐራም ላይ ከሚወድቅ አኺራውን ከሚያጠፋ እንትኑን መቀየር ነው ያለ። ወንዶች ብቻ ያሉበት ቦታ እንትን ወይ ይሄ ካልተቻለ ደግሞ ለብቻው በየመንገዱ የሚሰሩ ሰዎች አሉ እኮ፣ ወንዶች አሉ። በመሮጥም ሆነ በምንም ይሄ መቼም ሸሪዓው አያስገድደው ስፖርት ስራ ብሎ ሁላችንም አንሰራም መቼም። እንግዲህ መስራቱ ቆንጆ ነው፣ ሁሉን ነገር ጤና መጠበቁ ጥሩ ነው። ግን ይሄን ነገር ሲሰራ ደግሞ በሐራም አይደለም፣ ሸሪዓውን በጠበቀ መልኩ መሆን አለበት ማለት ነው።
በ0918 52 25 እያለ የሚቀጥል ቁጥር ላይ አሰላሙ አለይኩም ሼህ፣ አንድ ሰው ለምሳሌ የሰው ገንዘብ ሰርቆ መክፈል ባይችል ምን ማድረግ አለበት? ለይህ በቂ የሆነ መልስ ብትሰጡልን።
በቂ የሆነው መልስ አለመስረቅ ነው። አንዴ ሰርቆታል፣ ግን ምናልባት ሰውየውን ታወቀ ለሰውየው ይስጥ። አቦ ነው ገንዘቡን እንደው ሰርቄያለሁ ሳይል ሰርቄያለሁ ታለማይ እንትን እንዲያለ አቦ ገንዘብ እኮ እዛ ጊዜ ወርቆ አግኝቼው እንደው ታልሰጥህ እንደው ብሎ አማይቶ ሰውየውን የሚያውቀው ተሆነ፣ ሰውየውን የማያውቅ ተሆነ ደግሞ ዝም ብሎ ሰደቃ ይሰድቅለት፣ ወቅፍ ነገር ምናምን ያድርግለት፣
በዛ መልኩ ይመልስለት፣
በዛ መልኩ ይመልስለት ማለት ነው። እንግዲህ ግን በህይወት ታለ ለሰውየው ማሳወቅ ነው ወይም አፉ ማሰኘት ነው።
ኸይር እንግዲህ የተወደዳችሁ ተመልካቾቻችን ኢንሻአላህ ጥያቄዎቻችሁ አላበቁም፣ እንመለሳለን። ፋታ ረፍት ወስደን ካፍታ ቆይታ በኋላ አብራችሁን ቆዩ።
أعوذ بالله من الشيطان الرجيم. وما أرسلنا قبلك إلا رجالا نوحي إليهم فاسألوا أهل الذكر إن كنتم لا تعلمون. صدق الله العظيم.
የተወደዳችሁ ተመልካቾቻችን የምትከታተሉት ሳምንታዊ ሐሪማ ፈትዋ መሰናዷችንን ነው። ኢንሻአላህ ተመልሰን መተናል። ቀሪ ጥያቄዎች አሉን፣ ወደዛ እናልፋለን። ቀጣይ ጥያቄያችን የሚሉት ምንድን ነው? በ09130869 ያለ የሚቀጥል ቁጥር ላይ አሰላሙ አለይኩም ኡስታዝ፣ አንድ ሴት ላይ ጀናባ ላይ ያለች የወር አበባ ቢታያት መታጠብ የምትችለው መቼ ነው ይላል።
የወር አበባዋን ትጨርስ ነው። አሁን ጀናባ ሆና አሁን አይወርድም።
በወር አበባ ላይ ስለሆነች ማለት ነው። እንደው ለንጽህና ብላ ታልታጠበ በስተቀር ያ ጀናባው የወር አበባው መጥቶባታልና አይወርድላትም። ትትጨርስ ያው ማሻአላህ ኋላ አንድ ላይ ይወርድላታል ሁላቸው።
በ0972 1998 እያለ የሚቀጥል ቁጥር ላይ የወሊድ መከላከያ መጠቀም በሸሪዓው እንዴት ይታያል ይላል።
የወሊድ መከላከያ መጠቀም ክልክል ነው። ባይሆን እሷን አደጋ ላይ የሚጥላት ካልሆነ በስተቀር። አሁን ለምሳሌ ብወልድ ወይ በሽተኛ ሆና በሽታዋ እንትን የሚላት ከሆነ ወይም ደግሞ በመውለድ ምክንያት አደጋ ላይ የምወድቅ ተሆነች ይሄ ችግር የለውም ማለት ነው። ምናልባት ተሕዲድ የነሰብ አራርቆ መውለድ ደግሞ ቤተሰብን በጣም እንዳይበዛ በማድረግ ይሄ ይቻላል የሚሉ ዑለሞች አሉ። በዛ ችግር የለውም እንጂ ነስል ለመቁረጥ ተብሎ የወሊድ መከላከያ መወጋት ሐራም ነው፣ ክልክል ነው። አራርቆ ለመውለድ ካልሆነ በስተቀር ወይ ደግሞ ልጆቹ በጣም እንዳይበዙበት ለሱ ካልሆነ በስተቀር ዘር መቁረጥ ክልክል ነው።
በ0919 19 እያለ የሚቀጥል ቁጥር ላይ አሰላሙ አለይኩም ወረሕመቱላሂ ወበረካቱ ኡስታዝ እንዴት ናችሁ? ጥያቄ አንድ ሶላት ሳይሰገድ አሳልፎ በቀጣይ ሶላት ቀዳውን አብሮ ማውጣት ይቻላል ወይ ይላል።
ሶላት ማሳለፍ ከባኢር ነው፣ ትላልቅ ወንጀሎች ናቸው። ሶላት ማሳለፍ የለበትም። ግን እንደ አጋጣሚ ታሳለፈው ቀዷ ማውጣት ደግሞ ግዴታ ነው። ቀዷ ማውጣት አለበት። ያው ያስታወሰው ጊዜና ሶላት መተውን ባስታወሰ ጊዜና ያው መስገድ ነው። ማሳለፉ ሲታወቁ ታሳለፈው ወንጀል ነው። የሶላት ዑዝሮች ሁለት ናቸው። አንድ መተኛት፣ አንድ ንስያን ነው ዑዝሮ የሚሆንለት። ከዛ ወዲያ አንድ ያሉት ክልክል ናቸውና ማሳለፉ ሐራም ነው። ግን ወንጀል ሰርቷል። ተውበት አድርጎ ያን ያሳለፈውን ሶላት ቶሎ ቀዷ ማውጣት ነው ያለበት።
0978 71 29 ያለ የሚቀጥል ቁጥር ላይ አንድ ሴት ሐይድ ላይ ሆና ወይም ውዱእ ሳይኖራት ድንገት መሬት ላይ ቁርአን ወድቆ ካነሳች ተጠያቂ ትሆናለች ወይ?
እንግዲህ በወር አበባ ላይ ሆና ቁርአን ወድቆ ማንሳቱ ሌላ አማራጭ የላትም እህታችን። ቶሎ አንስታ ጥሩ ቦታ ላይ ማድረግ አለባት። ምናልባት የወር አበባ ታታይ የወር አበባ ታትሆን ውሃ የለም፣ ቁርአኑ ደግሞ ወይ ነጃሳ ላይ ሊወድቅ ነው ወይ ሊቃጠል ነው ወይ አሁን ሆነ ቦታ ላይ ሊወድቅ ነው። ቶሎ ተይም አድርጎ ማንሳት ነው ጥሩ። የወር አበባ ተሆነች ያው ሌላ አማራጭ የለውም፣ አንስታ ቶሎ ሌላ ቦታ ላይ ማድረግ ነው። አሁን ቁርአን እንትን ሲሉ ፉቃሃዎቹ ካፊር እጅ የሚገባ ተሆነ፣ የሚቃጠል ተሆነ፣ ውሃ የሚወስደው ተሆነ፣ ነጃሳ ቦታ ላይ የሚያርፍ ተሆነ፣ ልጅ የሚቀደው ተሆነ አማራጭ ታጣ ብድግ አድርጎ ሌላ ቦታ ማስቀመጥ ነው።
ወይም በእንደዚህ በጓንት ወይ በልብስ
ወይ በጓንት አድርገው በልብስ አድርገው እንትን ይችላሉ።
በ0970 82 እያለ የሚቀጥል ቁጥር ላይ አሰላሙ አለይኩም፣ ዒሻ ሶላት ሰግዶ ዊትር ሳይሰገድ ቢቀር በሸሪዓው እንዴት ይታያል ይላል።
ዊትር ሱና ነው ዋጅብ ነው የሚሉ አሉ እና አቡ ሐኒፋ ዋጅብ ነው ይላሉ። ችግር የለውም። ያው ዊትር አለመተው ነው፣ ሱነቱ ሙአከዳ ናት፣ በጣም የተጠና ሱና ናት። አለመተው ጥሩ ነው እንጂ ያው ለምሳሌ ኢሻን ሰግዶ ቢተወው ወንጀል የለበትም ማለት ነው። ትርፋ ትርፉን ነው እንጂ የሚያጣው ያው ዋጅቡን ሰግጦለታል። በዛ በዋጅቡ የሚጠየቀው ነገር የለም ዊትር በመተው ማለት ነው። አንደኛ ሱና የሆኑልን እነዚህ ሱናዎች ብዙ ሱናዎች አሉ። ዊትር አለ፣ ሌለተል ተሐጁድ አለ፣ ዱሕዋ አለ፣ ቀብልያ ባዕድያ አለ፣ እስቲኻራ አለ፣ ተሕየተል መስጂድ። እነዚህ እኮ የተደረጉልን እነዚህ ለዋጅቡ መጠጋገኛ ነው፣ ለሱ ማሟያ ነው እንጂ ቢተውት ያን ሱናውን ቢተወው በአኼራ የሚጠይቅበት የለም። ሱና ግን ትርፋ ትርፎቹን ወደ ላይ የሚያደርገውን የሚያሳድግለትና ዋጅቡን የሚጠብቅለት ነገር ስለሆነ አንተ ጾም ሱናዎች አሉ። ሰኞ መጾም እና አረፋ እና አሹራ ብዙ አሹሩል ሑሩም አረ ብዙ ናቸው። እና እነዛ ሁሉ የሚጾሙት ለዛ ለዋጅቡ ማጠጋገኛ ናቸው፣ አጅር ማገኛ ናቸውና ዊትሩ ዋጅብ አይደለም። ጅምሁር هل علي شيء ተዝል እንትን ማነው ሶላት ወጅቦብሃል ብሎ ሲል አምስት አውቃት ሶላት ብለው ሲሉት ነብዩ عليه الصلاة والسلام هل علي غيرها አላቸው። ከነዚህ አምስቱ ሌሎች አለብኝ ወይ ሌላ ቢላቸው لا إلا أن تطوع አሉት። ሱና ታልሰገድክ በስተቀር ዋጅብ ሌላ የለብህም ብለውታልና ይሄ ነው ዊትር ዋጅብ የሚሉትን ሰዎች የሚቃወሟቸው ማለት ነው። እና ስለዚህ ዋጅብ ነው በሚሉት ታዲያ በና አቡ አመዛ መስገድ ያለበት፣ አለዛ ጅምሁር ዑለማ ዋጅብ አይደለም ሱና ነው ብለዋቸዋል። ዋጅቦቹ እነዛ አምስት አውቃት ሶላቶች ናቸውና ችግር የለውም። ባይሆን መስገዱ አፍዶል መስገዱ ነው።
በ0944 73 80 እያለ የሚቀጥል ቁጥር ላይ አሰላሙ አለይኩም እንዴት ናችሁ? ጥያቄ ነበረኝ። በግ ገዝቶ ለካፊር መስጦት ሶደቃ ሊሆንልን ይችላል ወይ ይላሉ።
ሀዲያ ነው እንጂ ሶደቃ አይሆንም። ሀዲያ ኢክራም፣ ሰውየውን ለማክበር የሚሰጠው ነገር ሀዲያ ነው የሚባለው። ለአኼራ ነይቶ የሚሰጠው ነገር ደግሞ ሶደቃ ነው የሚሆንለት። ነይቶ ሶደቃነት ነይቶ ሰጠው ችግር የለውም። ግን ለሀብታምና ለካፊር መስጠት ማነው ሙባህ ነው ወይንም ደግሞ ኢክራም ነው፣ ማነው አጅር ያስገኛል አያስገኛም ኺላፍ አለ፣ ይቻላል ነው። እንደ ንያው ነው ሰውየው። ባይሆን ለሞተው ካፊር ሶደቃ ነው ብሎ መስጠት ሐራም ነው። አየው ሰውየው ሞቷል፣ ካፊር ነው፣ ዘመዱ ሊሆን ይችላል፣ አባቱ ሊሆን ይችላል። ለሱ ሶደቃ ብሎ በግ መስጠት ሐራም ነው። ግን በህይወቱ መስጠት ግን ይችላል፣ ችግር የለውም። ሀዲያ መስጠት።
በስራ ቦታ እኚሁ ጠያቂያችን ናቸው። በስራ ቦታ የካፊር በዓላት ላይ መዋጮ ማድረግስ እንዴት ነው?
ማህበራዊ ተሆነ ችግር የለውም። ማህበራዊ ነው። እንዲሁ አዋጣታተው በሬ ገዝተው እነሱ ቢበሉ ምንም ይሄ ችግር የለውም። አምልኮት ነገር ሲሆን ነው የሚከለከለው። ለአምልኮት ነገር ተሆነ ይሄ ሐራም ነው። አሁን ታቦት መግዣ ለምናምን መግዣ ለሚመለክ ነገር ተሆነ ሐራም ነው እንጂ ይሄ ምነው ገንዘብ አዋጥተው እነዛ ሰዎች ቢበሉ ማህበራዊ እንትን ስለሆነ ችግር የለውም።
አሰላሙ አለይኩም ይላሉ። በ0961 15 እያለ የሚቀጥል ቁጥር ላይ baby shower ማክበር ይፈቀዳል ወይ?
Baby shower ማለት ምንድን ነው?
Baby shower ማለት እናቶች ሲያረግዙ ከመውለዳቸው የተወሰነ ቀን ቀደም ብሎ
ፋጢማ ቆሪ ይላሉ። በሀገራችን አወቁት። ፋጢማ ቆሪ ልወልድ ስትል ገንፎ ያገነፉና ሴቶች ተሰብስበው ዱዓ ያደርጉላታል። ምንም ችግር የለውም። ይሄ ወንድም ይሁን ሴትም ይሁን ገንፎም ይሁን ሙጌራም ይሁን ቆሎም ይሁን ንፍሮ አድርገው አላህ በደህና ያገላግልሽ ብለው ዱዓ ቢያደርጉላት ይሄ ምንም ችግር የለውም። አይደረጋል። ልክ መውለጃ አካባቢ ላይ ገንፎ ይገንፋል። ያ ምጡን ያግራልሽ። ይሄ እኮ አዴቱ እኮ እንደ ሸሪዓ የሚቆጠርበት አለ። ሸሪዓውን የማይከለፍት ሆነ ማለት ነው። ይሄ አዴቱ ልክ እንደ ሸሪዓ የሚሆንበት አለ። እና እነዚህ ሰዎች ልወልድ ስትል እንደው አላህ ምጡን አላህ ያግራልሽ እንደ ገንፎ የገራ ይሆንልሽ እያሉ ዱዓ ያደርጉላታል። ዱዓ ስለሆነ ይሄ ምንም ችግር የለውም። ተእምነቱ ጋር እንትን የሚል የለም። አዴት ነገር ነው።
በ0930 48 68 እያለ የሚቀጥል ቁጥር ላይ አሰላሙ አለይኩም አባቴ ጠላ ይጠጣል፣ ብር መስጠት ለሱ ይበቃል ወይ?
አይበቃም። ችግር ክልክል ነው ይሄ። አባትየው የሚበላው የሚጠጣው ሐላል ለሆኑ ነገሮች ነው እንጂ ልጅ መስጠት የሚበቃለት ገንዘብ እየሰጠ ኸምር እንዲጠጣ፣ አረቂ እንዲጠጣ፣ ጠጅ እንዲጠጣ ማድረግ ይሄ ክልክል ነው ማለት ነው። እና በዚህ አባቱን ቢከለፈው ወንጀለኛ አይደለም ማለት ነው። لا طاعة لمعصية الله ነብዩ عليه الصلاة والسلام አላህን ለመወንጀል ተብሎ አባትና እናቱን መርሐባ ማለት የለባቸውም ብለዋልና ለጠላ መጨጫ ለመጠጥ ብሎ ልጁን ገንዘብ አንጣ ብሎ አልሰጠህም ቢለው ወንጀል የለበትም። እንዲሁም መስጠቱ ነው ወንጀል ያለበት ማለት ነው።
በ0921 26 እያለ የሚቀጥል ቁጥር ላይ አሰላሙ አለይኩም ሴት ነጋዴ ነኝ። ምሳ የምበላውም የምሰግደውም የምሰራበት ቦታ ነው። ይህ እንዴት ይታያል?
ሴት ነጋዴ ናት ማሻ ሴቱ ነጋዴ እኮ ምን ችግር አለው? ችግር የለውም። ሱቅ መብላት ያፈስቃል የሚሉ ሰዎች ዑለሞች አሉ። ያ ምናልባት ያን ሰምታ ሊሆን ይችላል። ምንም ችግር የለውም። እዛው የምትሰራበት ቦታ ላይ ነጠፍጠፍ አድርጋ እዛውም ብትሰግድም እዛውም ብትበላም ችግር የለውም። ባይሆን ሶላቱን መስጂድ መስገድ ነው ጥሩ። አላህ እንትላት መስጂድ ሂዳ ጀማዓ መስገድ በጣም የተሻለ ነውና እዛው ሱቋ ባጠገብ ብትበላ ምንም የሚከለክላት የለም። ተሸሪዓው አኳያ።
በ0949 05 እያለ የሚቀጥል ቁጥር ላይ አሰላሙ አለይኩም እኔ ሌሊት ላይ በጣም ነው የሚያቀባዥረኝ፣ ምንድን ነው ማድረግ ያለብኝ? ምን ትመክሩኛላችሁ?
ቅብጅር እንደው ሰው በጣም በሁሉም ላይ ያለ ነገር ነው። ኸይር ነገር ታየ ደስታ ነው። መጥፎ ነገር ታየ በስተግራ በኩል እትፍ እትፍ ብላ በቀኟ ግልብጥ ማለት አለባት ማለት ነው። ይሄ ነገር ደግሞ እንዳይከሰትባት ውዱ አርጋ መተኛት አለባት። አዝካሮችን አርጋ ማስከኛት አለባት። ቁርአን ቀርታ አያተል ኩርስይን እነ ቁል ሁወላሁ አሐድን ሰባት ጊዜ፣ ቁል አዑዙ ቢረቢን ናስ፣ ቁል አዑዙ ቢረቢል ፈለቅን ሰባት ሰባት ጊዜ፣ أعوذ بكلمات الله التامات ያለችውን ሰባት ሰባት ብዙ የሚቀሩ ነገሮች አሉ። እነሱን እንትን እያለች እየቀራች ሁሉ ጊዜ ላዚም አርጋ አንድ ሙላዚም አርጋ ማድረግ አለባት። አንድ ጊዜ እየቀራች አንድ ጊዜ እየተወነች እየባሰባት ነው የሚሄደው። አሁን እነዚህ ሐኪሞች እንዳታቋርጥ ይላሉ።
መድኃኒቱን። አንድ ጊዜ እየወሰደ ያ በሽታው እየተባባሰ ነው የሚሄደው። ይሄም ደግሞ ሰይጣን ነገር ስለሆነ አንዴ እየቀራ እንትን እየባሰ ነው የሚሄደው።
ሐኪሞች ይላመዳል ይላሉ።
ይላመዳል ይላሉ። ይሄ እየተላመደ ነው የሚሄደው። ሁልጊዜ ተራው ግን እየከሳ እየሞሸሞሸ ነው የሚሄደው። በቃ እየደከመ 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 ይለቀው ይሄዳል ማለት ወይ ተቃጥሎ እንትን ይላል ማለት ነው። አሁን እኮ ቁርአን የሚቀሩ ሰዎች፣ ሩቅያ የሚያደርጉ ሰዎች ጅኑ ይለፈልፋል። ይለፈልፍና በደንብ አድርጎ አያሰክሩትም። ሁልጊዜ አይቀሩበትም። ያ የሚቀራበት ሰው ሸርጡን አይጠብቅም እንጂ እኮ ቁርአን መድኃኒት ምንም ጥርጥር የለውም። ኋላ እየተላመደ ይመጣል። ቶሎ ብሎ ታላቃጠለው፣ ቶሎ ብሎ ታላስወጣው እየለመደ እየለመደ እሱም መቅራት ይጀምራል። እዛ ጊዜ ያሸንፈዋል ማለት ነው። እና ስልክ ዶክተር እንደሚያዝለት መድኃኒቱን አዞለት እንዲያታቋርጥ እንደሚለው ይሄም ዚክር መቋረጥ የለበትም። ትሻለው ቅዠቱ ሲጠፋው መተው የለበትም። ሁልጊዜ ማድረግ አለበት ማለት ነው። አንደኛ ለአኼራ የሚጠቅመዋል፣ ለዱንያ የሚጠቅመዋል። ሁለተኛም ተሰይጣንና ተምናምን ነገር ይጠብቀዋል ማለት ነው። እና ያ ነው ቅዠት በዝቷል። እንግዲህ አንተም ብቻ አይደለም ሁሉም ነው። ሁሉም ዜና እያየ፣ ሁሉም ፊልም እያየ፣ ሁሉም ፌስቡክ እያየ፣ ሁሉም ቲቪ እያየ ስለሚተኛ ኸይር ነገር አይታይም። ይሄ ነውና አብሽራ ይዞ ወንድሜ ውዱ አድርገሽ። ሴት ናት ወንድ ናት?
አልተገለጸም።
አልተገለጸም። እንግዲህ የሚጠይቁ ሰዎች ወንድ የሚሆኑ ሴት ማናውቅም። እንደ ማንም ሴትም ትሆን ወንድ አይዟችሁ፣ ዚክር እያረጋችሁ ውዱ እያረጋችሁ ተኙ። ቂም ይዛችሁ ደግሞ ተባልና ሚስት ጋር ተነታርኮ ለመተኛት ነው። ሰይጣን ይገባና ሰውየውን በመናሙ ሚስቱ ተወንድ ጋር ትትዘያየር ያሳየዋል። እሱ ደግሞ ከደህና ቆንጆ ጋር ትዘያየር ታየዋል። ይሄ ሰውዬማ ተወው ይችን አፍቅሯ ብላ ጧ ብድግ በመናሟ ብድግ ትትል ሰውነቷ ሙቋል። አንዳንዷም እየቀሰቀሰ አንተ መናም አየሁኝ ያራከው የሰራኸው ነገር አለ ትላለች። እሱ እኮ ምንም የለበትም። እሱም ያ መናም አይቶ ብድግ እና አንቺ ያቀሽው ጓደኛ አለሽ አሁን እኮ መናም አሳየኝ ብሎ ይጣላል ማለት ነው። ሰይጣን ነው እንደዚህ የሚያደርገው። ልክ ተኝቶ ምን የመሰለሽ ቆንጆ ሲስም ያሳየዋል እሷን ማለት ነው። ቦግ ትላለች ተተኛችበት ብድግ ትልና አን ሸይጣን አንተ ራምየ ጠብ ይፈጠራል። እሱም ደግሞ ደህና ጎበዝ ሲስማት ያያል። የሰራሽውን ነው የሚያሳየ ዛሬ አቃይሶኛል መናም አይቻለሁኝ እንደ ትክክል ነው ብሎ ግብ ግብ እያያዛሉ። ይሄ በጣም አደገኛ ስለሆነ ሁላቸውም የሰይጣን ስራ ስለሆነ ማወቅ አለባቸው። ቅዠቱ በሱም ላይ አይደለም በሁሉም ላይ ሁላችንም ላይ ነው። አላህ መቼም እንግዲህ ወደ እናንተ ይበል።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውጭ ላይ ክፍት ባደረው ውሃ ገላን መታጠብ ወይም ውዱእ ማድረግ አይቻልም ሲባል እንሰማለን። ይህ ጉዳይ እንዴት ይታያል ይላል።
ኸይሩ በተገጠመ ቃር ነቢዩ ዓለይሂ ሰላቱ ወሰላም غطوا إناءكم እቃችሁን ሸፍኑ ብሏል። فإن لم تجدوا فضعوا عليه العود እንጨት ነገር ጣል አድርጉበት። ግጥም ባታገኙ ክዳን ነው የሚባለው በዛ ሀገር። ክዳን እንኳ ባታገኙ ቢስሚላህ ብላችሁ እንጨት ጣል አድርጉበት ብለዋል። ሰይጣን እንዳይተነፍስበት ነው፣ ሌላ ነገር የለውም እንጂ አይነጀስም። ይሄ ኩሬ ውሃ ሁላ ግጥም ወይታለው፣ ባህሩ ሁላ ግጥም ወይታለው፣ ክዳን የለውም። እና ስለዚህ ጥሩ በተከደነ ውሃ መታጠቡ ቆንጆ ነው መሳራቱ። አለዛ ምንም ችግር ጧሃራ እስከሆነ ድረስ ምንም ችግር የለውም መታጠቡ፣ ሸሪዓው የሚከለክለው የለም።
በ09228941 እያለ የሚቀጥል ቁጥር ላይ አሰላሙ አለይኩም ወራህመቱላሂ ወበረካቱ። የዶሮ ኩስ የነጃሳነቱ ክብደት እንዴት ነው ይላል።
ነጃሳ ሶስት አይነቶች ናቸው ሸሪዓው ያስቀመጠው። አንደኛው ሙኸፈፋ ነው። ሙኸፈፍ የሆነው ነጃሳ ቀላል የሆኑ ውሃ ጨመረ በማድረግ የሚጠራ ነው። የህፃን ልጅ በውል ነው፣ የወንድ ልጅ ማለት ነው። 2 ዓመት ያልሞላው ተናቱ ጡት ሌላ ሌላ ያልተጠቀመ። ሁለተኛው ሙተወሲጥ ነው፣ መካከለኛ እንደ ደም እንደ ኩስ አሁን እንደ ጠይቀው ያለ እንደ ሽንት ያለ እንደ ሰገራ ያለው ያ ሙተወሲጥ ነው። ያ እንግዲህ ሽታው ውስጥ የሚጠፋ ቃናው ምንም መልኩ ውስጥ የሚጠፋ ድረስ ማጠብ አለበት። ሶስተኛው ሙገለዟ ነው። የውሻ ነጃሳ ከርከሮ ነጃሳ ይመስል እሱ 7 ጊዜ 6 ጊዜ በውሃ አንድ ሰባተኛው ማነው ስድስተኛው አፈር መሆን አለበት ይላል። ሰባት አይደለም የሚለው ስድስተኛው ውሃ ሰባተኛው አፈር ነው የሚለው ያ ሙገለዟ ይባላል። ይሄኛው ሙተወሲጥ ነው። ነጃሳነቱ መካከለኛ ነው ማለት ነው። ሳሙና የማያስፈልገውም ታስፈለገ ያው ታለቀቀ ማለት ነው ያስፈልጋል ሽታው። አፈርም አያስፈልገውም በንጹህ ውሃ ዝም ብሎ የሚለቅ ነገር የሙተወሲጥ ነው የሚባለው።
አሰላሙ አለይኩም። ጥያቄ ኹጥባ መሀል ባረከላሁ ሊ ወለኩም ፊል ቁርአኒል ዐዚም ሲባል አሚን ይባላል ወይ ይላል።
አዎ ይበል ቢልም ችግር የለውም። አላህ እኮ ለእኔም ለእናንተ በረካ ይውረድባችሁ እያለ ባረከላሁ ሊ ወለኩም፣ አላህ ለእኔም ለእናንተም በረካ ይውረድላችሁ ኸይር ነገር ሁሉ በእናንተ ላይ ይውረድ እያለ ዱዓ እያደረገ ነው። አሚን ቢል ምንም ችግር የለውም።
ይበሉ። ያው ሰው ገፍላ ላይ ነው እንጂ አሚን ቢል إن الله وملائكته يصلون يا أيها الذين آمنوا صلوا عليه وسلموا تسليما ሲባል ዝም ይላል ሰው፣ የለም እዛ ዓለም። اللهم አንዳንዶቹ ማሻአላህ اللهم صل وسلم ቢዲዓ ነው የሚሉ ሰዎች አሉ። አይደለም፣ ዚክር በማንም ቦታ ላይ ዚክር ማድረግ ይቻላል ማለት ነው። እና ስለዚህ አሚን ማለት ምንም ችግር የለውም ለማለት ፈልጌ ነው።
በ0970 46 51 እያለ የሚቀጥል ቁጥር ላይ ሴት ልጅ ኢቃም ማለት ትችላለች ወይ?
አዛን ነው እንጂ ኢቃም ማለት ትችላለች። ባይሆን አጅነቢ ታለ ድምጧን ዝቅ ማድረግ አለባት። አዛን ነው እንጂ የምትከለከለው። አዛንም እኮ ብቻቸውን ትሆኑ ያርግ አያርግ ኺላፍ አለ። ኢቃሙ ግን ይችላሉ። ኢቃም አድርገው ነው የሚሰግዱት፣ ችግር የለውም። ይፈቅድልኛ ብላ ባይሆን አጅነቢ ቦታ አጅነቢ ባጠገብ ትሆነ ድምጧን ከፍ አድርጋ ማድረግ የለባትም። ለምን ድምጧ እንደ አጅነቢ ይቆጠራል። ለምን ድምጧን ሰምቶ አንዱ ሊደፍራት ይችላልና ማለት ነው።
በ0974 57 እያለ የሚቀጥል ቁጥር ላይ አሰላሙ አለይኩም ሸኻችን፣ ጥያቄ ነበረኝ። እሱም ዘካተል ፊጥርን ያላወጣ ምን ማድረግ ነው ያለበት?
ቀዷ ማውጣት አለበት። አሁን ማውጣት አለበት ማለት ነው። ዋጅብ ነው። ያ ዋጅቡ ታልፈጸመ አሁንም ዋጅቡ የዛ ጊዜ መስጠት ነበረ። በአካባቢው ላሉ ድሆች እንዲረዳ ነበረ። ነገር ግን እዚህማው ላይ ይቀመጥበታል፣ እዳው ላይ ላይቱ ላይ ስለሆነ አሁንም ደግሞ አውጥቶ ለድሆች መስጠት አለበት።
ባለዕዳ ይሆናል ማለት ነው።
ባለዕዳ ይሆናል። አለመስጠቱ ወንጀል ነው። ነገር ግን ተዛ ተወንጀል ቅጣት እንዲድን አሁን መስጠት አለበት።
በ0920 20 እያለ የሚቀጥል ቁጥር ላይ አሰላሙ አለይኩም ወራህመቱላሂ ወበረካቱ። እኔ ኒካህ ሳደርግ የኔንም የአባቴንም ስም ቀይሬ ነው፣ በኒካሁ ላይ ችግር አለው ወይ ይላል።
ኒካሁ ችግር የለውም፣ ግን የአባት ስም መቀየር ሐራም ነው። የእሷንም ስም ለምን ትቀይረዋለች? ጭራሽ የአባቷን ስም ማለት ነው። በአባታቸው ተጠሩ ادعوا لآبائكم ነው ቁርአኑ የሚለው፣ በአባታችሁ ስም وأقرب للتقوى ብሏል።
وأقرب للتقوى
እና ስለዚህ ምናልባት እህታችን ችግር ኑሮባት ተሆነ የማይሳካላት ሆኖ ተሆነ ችግር የለውም እንጂ የአባትን ስም መቀየር ክልክል ነው። የራሱን ስም መቀየር ይችላል በራሱ ፍላጎት። የአባቱን ግን ስም መቀየር በሌላ ስም መለወጥ ሐራም ነው። ግን ምናልባት ዑዝር ኑሮ በኒካሁ የሚቃረን የለም። የአባቷ ስም ቢቀየር ችግር የለውም።
ኒካሁ አይፈስኽም።
ኒካሁ አይፈስኽም። ኒካሁ ይቻላል። ኒካሁ ጋር የሚያገናኘው ነገር የለም። ችግሩ የአባቷን ስም መቀየር ነው እንጂ ኒካሁ ጋር የሚገናኝ ነገር ስለሆነ ሁሴን ያለው መሐመድ ብላ የመሐመድ ብላ እንትን ብትል ያው ነይታ አባቷ መሆኑን ያንኛውን እንትን ብላ ችግር የለውም።
መርሐባ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። እንዴት ናችሁ? ሰሞኑን ከባለቤቴ ጋር ተጋጭተን ነበር። እናም መለያየት አለብን አልኳት። ኒካችን እንዴት ነው፣ ተበላሽቷል ወይስ? ኧረ እንደው በአላህ ንገሩኝ ይላል።
ኧረ በአላህ ኒካ እርድብህም አይዞህ።
አጋጣሚ በሚፈጠሩ ግጭቶች
የተፈጠሩ ግጭቶች መለያየት አለብን ነው እንጂ ያለው ፈታሁሽ አላላትም። ገና ወደፊት መለያየት አለብን ብሎ ነው እንትን ያለው እንጂ ፈታሁሽ ሲል ነው ኒካሁ የሚወርደው። ምን ባይሆን መለያየት አለብን ብሎ ሲል ፈትቼሻለሁ ማለት ነው ይቶ ተሆነ ይወርቅበታል። ግን መለያየት አለብን በማለቱ ብቻ ኒካሁ አይወርድበትም። አይዞህ ወንድሜ አትደንግጥ። ግን ኃይለ ዛሬ እንዳይደግም
ትምህርት የሆነ ነው።
ትምህርት የሆነ።
እሺ መርሐባ። በ0908 84 እያለ የሚቀጥል ቁጥር ላይ አሰላሙ አለይኩም ጥያቄ ነበረኝ። ለልጄ ረሱል ብዬ ስም ባወጣ ወንጀል ይሆንብኝ ይሆን ይላሉ።
አይ ሙሐመድ ረሱል አላህ ምናምን ብሎ ማውጣት ክልክል ነው። ረሱል ብላ ምን ታወጣለታለች? ሙሐመድ፣ አብዱላህ፣ ዑመር፣ አልይ እያሉ ሐምዛ እያሉ ማውጣት ነው እንጂ ረሱሉላህ ልትለው ነው ወይንም ረሱል ማን ልትለው ነው? እንዲህ ያሉ ነገሮችን አይጠሩበት ይላል ኪታቡ። አይጠሩበት። አሁን ለምሳሌ አላህ በማለት አላህ ተብሎ መቅጣት፣ ረሕማን ረሒም ባለው፣ ረዛቅ ወሃብ ብሎ ወይ አብዱል ወሃብ ወይ አብዱራህማን ወይ አብዱራሂም ወይ አብዱረሱል አብዱረሱል ሌላ ስም ጋር እንትን ብሎ ቀጥታ ግን ረሱል ብሎ መጥራት ክልክል ነው። እና ስለዚህ ይሄን ጥንቃቄ ማድረግ አለባቸው። ደጉ አለመጥራት ነው ለማለት ፈልጌ ነው። ስንት ስም እያለባት ረሱል ብሎ ለማን መልእክተኝነቱ? ረሱል እኮ ብሎ ማለት ለራሱ ተልእኮ ለሰዎች የሚያስተላልፍ ማለት ነው። እሱ ነብይ አይደል፣ ረሱል አይደል። እና ስለዚህ ጥሩ ስሞች سموا بعبد الله አብዱላህ ብላችሁ ጥሩ ብለው ነብያችን عليه الصلاة والسلام ተናግረዋልና ሙሐመድ من تسمى باسمي دخل الجنة የሚል ሐዲስ አለ። አሕመድ፣ ዑመር፣ አልይ፣ ሐምዛ እያሉ ደግሞ እንግዲህ መቼም ዛሬ ዘመናችን ዘመናዊ እያሉ ደግሞ ስሙ እንዲያሉ ያኛውን ቀዲም አድርገውት ይሄኛውን የሚያደርጉ ሰዎች አሉ። ማዕናው የማይታወቅ በደህና ስም አድርጎ መጥራት ነው ያለባት።
አንዳንድ ሰዎች ዝም ብሎ ቃላቱ ስላማረ ብቻ ማዕናውን ሳያውቁ ትርጉሙን ሳያውቁ
አዎ ትርጉሙን ሳያውቁት ዝም ብለው ይጠራሉ። ደግሞ ሰው አረበኛ አይገባውም።
በጣም ነው እንትን የሚለው፣ ያበላሸዋል። እና ስለዚህ በሚገራው ስም ምን አለ ፋጡማ፣ አልይ፣ አይሻ፣ ካዲጃ እንደዚህ ወንዶቹ ማነው ሴቶቹን ወንዶቹን አህመድ፣ ሙሐመድ ደስ የነብያችን ስም ስንት አለ ብዙ አይደለም እንዴ? እና እንደዛ አድርገው እንትን ቢሉ ማለት ነው ጥሩ።
እንግዲህ ወደ መጨረሻው ጥያቄ ደርሰናል። ለዛሬ ማብቂያው የምናደርገው በዚህ ጥያቄ ነው። በ096703 እያለ የሚቀጥል ቁጥር ላይ አሰላሙ አለይኩም ወራህመቱላሂ ወበረካቱ ኡስታዝ፣ ባለቤቴን አንተ የእናቴ ምትክ ነህ፣ እናቴ ነህ አባቴ ነህ እለዋለሁ። ከእናቴ ያጣሁትን ፍቅር ባንተ አገኘሁት እለዋለሁ። ይህ እንዴት ይታያል? ሐራም ይሆንብኝ ይሆን ወይ?
እንግዲህ መሀባ ፍቅር ሌላ ነገር ያናግራል መቼም ብዙ ነገሮች ነው። ዚሃር የሚባል ነገር አለ። አሁን እሱ አንቺ እንደ እናቴ ጀርባ ነሽ፣ እንደ እናቴ በእኔ ላይ ሐራም እንደሆነች አንቺም በእኔ ሐራም ቢል ሐራም እሷ ናት። አሁን የአባቴ ምትክ ነህ፣ የእናቴ ምትክ ነህ፣ እናቴ ፍቅር አንተ ላይ አለ ምናምን ብትለው ይሄ ችግር የለውም። ኒካው ቀድሞ እንደ ብሎ ይወርዳል። እሱ ኒካ ያለው እሱ እጅ ላይ ነው። እሷ ማውረድ አትችልም። ያለችውን ብትል አሁን እሷም እንደ እናቴ ሐራም ሆነህብኛል እንኳ ብትል አይሆንም። አየው አሁን እሱ ቢል ኒካው እንትን ይልበታል። አማራጭ ወይ ፍታ ነው የምንለው ወይ ደግሞ ከፋራህን አውጣ ነው የምንለው፣ ዚሃር ማለት ነው። እሷ ግን አንተ እኮ እንደ እናቴ ሐራም ሆነህብኛል ብትል አንሰማትም። ኧረ አባሽንስ ብሎ እንትን ማለት ይችላል። እና ስለዚህ እሷ የአባቴ ምትክ ነህ ትበለውም የእናቴ ምትክ ነህ ትበለው እናቴ አብልጬ እወድሃለሁ ትበለው ማሻአላህ ባላ ወዳለች። እሱም ዲያባ ባይሆን እሱም የእሷን ፍቅር መጋራት አለበት መውደዷን። እሱም ደግሞ ማሻአላህ መኩራት የለበትም። ባለቤት ትወደኛለች ብሎ
ፍቅሩን መግለጽ አለበት።
ፍቅሩን መግለጽ አለበት ማለት ነው። እንዲህ የሚባባሉም አሉ፣ ደግሞ የሚጣሉም ደግሞ አሉ። በኒ አደም ያው ነው ነሳሉ ሙኽተሊፊን አላህ ተመኻለፍ አይወገዱም ብሏል። አንዳንዱ ላይ አላህ ፍቅሩን ይጠልበታል። እሱም እሷ ላይ እሱም እሱ ላይ ሁለታቸውም ይፋቀሩ አሉ። እሷ ደግሞ እሱን አፍቅራ ደግሞ እሱ ደግሞ ፍቅሩን ያነሳል። እሱ አፍቅሯት ደግሞ እሷ ደግሞ ፍቅሩን ያነሳባት አለች። ሁለታቸውም ደግሞ የሚጣሉ አሉ፣ ሁለታቸውም ይዋደዳሉ። እንደዚህ መስል እንግዲህ እሱም ደግሞ ይሄን ያህል ትወድህ ባለቤትም በደንብ አድርገህ ያዛ። ዛሬ የሚወድ ሚስት ተገኘ በጣም ጥሩ ንብረት ነው፣ ጸጋ ነው፣ ትልቅ ጸጋ ነው። ዱዓ ደርሶሃል። አይዞሽ፣ ኒካህ አይወርድብሽም፣ ኒካህ የለሽም ማን ነው አይባልም። እሱ ላይ ነውና ኒካሁ ያለው። አንቺ የፈለግሽውን ብትይው ችግር የለውም፣ እንዳታመልኪው ብቻ እንጂ ማለት ነው።
መርሐባ። እንግዲህ የተወደዳችሁ ተመልካቾቻችን የዛሬው ከእናንተ የመጣው ጥያቄዎች ምላሽ በዚህ መልኩ ሰጥተናል። ኢንሻአላህ ሼኻችንም ለማብራሪያው እጅግ አድርገን እናመሰግናለን። እንግዲህ ሳምንት በተመሳሳይ ሰዓት እንጠብቃችኋለን። ጥያቄዎቻችሁን በ screen ላይ በምትመለከቱት አድራሻ ላኩልን። ያመለጧችሁ ፕሮግራሞች ደግሞ ካሉ ዩቲዩብ ገጻችን ላይ ገብታችሁ ማግኘት ትችላላችሁ። ኢንሻአላህ ሳምንት በተመሳሳይ ሰዓት እንገናኛለን። የዛሬውን አበቃን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
أعوذ بالله من الشيطان الرجيم. وما أرسلنا قبلك إلا رجالا نوحي إليهم فاسألوا أهل الذكر إن كنتم لا تعلمون. صدق الله العظيم.